የሰው ልጅ በስልጣኔ መጥቄ ጨረቃን ረግጫለሁ፣ ባህርን አስሻለሁ፣ ብዙ ግኝቶችን መርምሬ ደርሼባቸዋለሁ ቢልም ነገር ግን አጠገቡ ያሉ መፍታት ያልቻላቸው አስገራሚና ምስጢራዊ ክስተቶች ውስጥ ከብዙዎቹ ጥቂቶቹን ልንገራችሁ። በኒው ሜክሲኮ ታዎስ በተባለች ከተማ አንድ ከየት እንደሚመጣ የማይታወቅ ከሩቅ የመኪና ሞተር ሲነሳ የሚመስል አይነት በጆሮ የሚሰማ ድምፅ አለ። የአካባቢው ሰዎች ክስተቱን የታዎስ ጉሩምሩምታ ሲሉ ስያሜ ሰጥተውታል። የተለያዩ ዘመን አመጣሽ የድምፅ መፈለጊያ መሳሪያዎችን ቢጠቀሙም ሳይንቲስቶች የታዎስን የጉምጉምታ ድምፅ መነሻ ቦታ ሊያገኙ አልቻሉም። ይህ አስገራሚ ቦታ የአሜሪካዋ ማያሚ፣ ቤርሙዳና ፖርቶሪኮ ሀገሮች መካከል ይገኛል። ፓይለቶች ከነፕሌናቸው፣ አያሌ መርከቦች ከጫኑት ጓዝ እዚህ ቦታ ላይ ሲደርሱ እምጥ ይግቡ ስምጥ ሳይታወቅ ደብዛቸው ይጠፋል። ብዙ ሳይንሳዊ ገለጻዎች ከመሬት ስበት ጀምሮ UFO እና aliens ትንታኔዎች ቢሰጡም ይህ ቦታ እስካሁን ሚስጥሩ ያልተፈታ እንቆቅልሽ ሆኖ ቀጥሏል። ይህ ላይለን ጨርቅ ከፈን በላዩ ላይ የሰው ምስል ታትሞበታል። በክርስትና ላይ ጥናታቸውን ለሚያደርጉ ተመራማሪዎች ለዘመናት ዋነኛ የምርምርና የጥናት ክስተት ሆኖ ይገኛል። የምስሉ ተፈጥሮ እጅግ ምስጢራዊ ሲሆን አብዛኞቹ ምስሉ የናዝሬቱ ኢየሱስ እንደሆነ ይናገራሉ። ይህን የመሰለ ህትመት እንዴት በዛ ዘመን ሊገኝ ቻለ በሚል ሳይንቲስቶች ቢጠይቁም እስካሁን መልስ አጥተውለታል። የተለያዩ ቦታዎች ከተገኙ ግኝቶች አንጻር አንዳንድ ሰዎችም ከሰው ውጭ ባሉ ፍጥረታት ተወስደው እንደተመለሱ መግለጻቸውና በመላው ህዋ እውነት ብቻችንን ነን? ከሰው ሌላስ ሌላ ዓለም ላይ ፍጥረታት አሉ? የሚሉ ጥያቄዎችን ሰዎች በብዛት ቢጠይቁም አለ የለም ከማለት ውጪ የጋራ መግባቢያ ላይ እስካሁን የሰው ልጅ አልደረሰም። ይህ ታዋቂ የባህር ምስጢር ነው። እንደ አውሮፓውያን አቆጣጠር በ1872 አንዲት መርከብ በአትላንቲክ ውቅያኖስ ውስጥ እየተንሳፈፈች ተገኘች። ስርቆት እንዳይባል ዕቃዎችና የግል ንብረቶችን ጨምሮ ሁሉም ነገር እንደነበረ ተገኝቷል። ነገር ግን ካፒቴኗን ጨምሮ በውስጧ የነበሩ ሰራተኞቿ በሙሉ ጠፍተዋል። ሰዎቹ የት እንደገቡ፣ ማን እንደወሰዳቸው፣ መርከቧም በዚህ መልክ የመገኘቷ ምክንያት እስካሁን ሚስጥር እንደሆነ ቆይቷል። በዚህ ሚስጥር ዙሪያ የተለያዩ ማብራሪያዎች፣ ትንታኔዎች ቢሰጡም አንዳቸው ግን ያረጋገጡት ነገር የለም። ይህ ልብ ወለድ የመሰለ ታሪክ በስትራስበርግ በ1518 የሆነ ክስተት ነው። አንዲት ሴት በድንገት ጎዳና ላይ ዳንስ ትጀምራለች። ዳንሱ ቀጠለ። ቀኑ መሸ፣ ነጋ። ጠዋቱ ወደ ምሽት፣ ቀናቶች ተቆጠሩ፣ አንድ ሳምንት። አሁንም ይህቺ ሴት እየደነሰች ነው። ሌሎች 34 ሰዎች ተቀላቀሏት። አንዳች እንደተጠናወታቸው ያለምንም ምክንያት ይደንሳሉ። በወር ውስጥ የደናሾቹ ቁጥር 400 ተጠጋ። የሃይማኖት አባቶች፣ የሕክምና ባለሙያዎች ጉዳዩ ላይ ጣልቃ እንዲገቡ ተጠሩ። ዳንሱ እየተባባሰ ብዙዎች በልብ ድካም እየዛሉ ለሞት ተዳረጉ። ባለስልጣኖች ምናልባት በደናሾቹ መንገድ ብንሄድ ሁኔታው ይሻሻላል በሚል መድረኮችን አዘጋጁላቸው፣ ሙዚቀኞችም ተመደቡላቸው። ለጉዳዩ ምንነት ብዙ ምናልባቶች ተሰነዘሩ። መመረዝ፣ epilepsy፣ ታይፈስ፣ mass psychological ህመም፣ አምልኮ። እስካሁን ሳይንስ ክስተቱ ምን እንደነበር ስላላወቀው ባትጠይቁት ይመርጣል።